ዩቲዩብ ጀምሮ ስኬታማ መሆን ከየትኛውም ጊዜ በላይ ቀላል ሆኗል። ዩቲዩብ ለጀማሪዎች እድል እየሰጣቸው ነው። ይህ ማለት ደግሞ ቪዲዮ ሲ post ቱ view እየሰጣችሁ ነው። ልብ ብላችሁ ከሆነ ልክ ዩቲዩብን እንደከፈታችሁት home page ኣችሁ ላይ ትናንሽ ቻናሎች በትናንሽ view ይመጡላችኋል። ይህ ደግሞ ድሮ ያልነበረ ነገር ነው። ድሮ ዩቲዩብ home page ኣችሁ ላይ ስትገቡ ትላልቅ creator ኦችንና በትላልቅ ቻናሎች ነበረ የምታገኙት። አሁን ግን ለትናንሾቹም እድል እየሰጠ ነው። ይህንን እድል ደግሞ እናንተ መጠቀም አለባችሁ። እናንተ ይህንን እድል ተጠቅማችሁ ቻናላችሁን ማሳደግና ገቢ ማግኘት አለባችሁ። ትልቅ successful የሆኑ ሰዎችም እንደዚህ አይነት እድሎችን እየተጠቀሙ ነው ያደጉት። ዩቲዩብ ላይ ደግሞ በተለይ እንደዚህ አይነት አጋጣሚዎች ሲገኙ ግዴታ መጠቀም አለባችሁ። ለዚህ ደግሞ የኔም ቻናል አንደኛው ምስክር ነው። የኔ ቻናል ባለፉት 3 ወራት አካባቢ ውስጥ ወደ 14 ቪዲዮ አካባቢ ተለቆበታል። ከነዛ ከ14 ቪዲዮዎች ውስጥ ደግሞ ከ1000 በታች view ያላቸው ሁለት ቪዲዮ ብቻ ነው የምታገኙት። እሱንም ቢሆን 800 እና 900 ናቸው። ከፍ ከፍ ያሉ ነው። ድሮ ግን አዲስ ቻናል ብትጀምሩ ራሱ view አታገኙም ነበረ። በጣም ከባድ ነበረ። አሁን ግን ትንሽ ቀለል አድርገውታል። ምክንያቱም አዳዲስ creator ኦች ዩቲዩብን እንዲቀላቀሉና ዩቲዩብን እንዲያሳድጉት በማሰብ ነው። ስለዚህም እናንተም ዩቲዩብን ከሚያሳድጉትና ገንዘብ ከሚያገኙት ሰዎች መሃል አንዱ መሆን አለባችሁ። የማትፈልጉትን ስራ የምትሰሩ ከሆነ ወይ ደግሞ ስራ ከሌላችሁም አሪፍ እድል ሊሆንላችኋል። ምክንያቱም ዩቲዩብ በጣም አሪፍ ከፋይ ስለሆነ ለእናንተ ኢኮኖሚ በጣም ነው የሚጠቅማችሁ። ስለዚህ በዚህ ቪዲዮ መጨረሻ ላይ ዩቲዩብ ለመጀመር የሚያስፈልጓችሁ ነገሮች እንዳለ ማሳወቃችሁ ስለሚሆን ይህን ቪዲዮ like በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንግባ። መጀመሪያ ማድረግ ያለባችሁ ነገር ዩቲዩብ ቻናል ስትጀምሩ ተቀባይነት ያለው ልታዩት የምትችሉትን ቪዲዮ መስራት ነው። ለምሳሌ አሁን clean ቪዲዮ መሆን አለበት። Clean የሆነ creator ም መሆን አለባችሁ። Clean ቪዲዮ ስላችሁ ጥርት ያለ ሊታይ የሚችል ቪዲዮ ነው መሆን ያለበት። ለምሳሌ አሁን እኔን ስትመለከቱኝ አሁን እዚህ ጋር normal ሰው ከፊቴ ቢመጣ እኔ ነው እንዲህ ሊያየኝ ይችላል። ስለዚህ ይሄ natural ነገር ነው። ወይ ደግሞ ውጪ ላይ እየሄድኩ vlog ባረግ ራሱ normal ሰው ሊያየኝ የሚችልበት position ነው። እናንተም እንደዚህ አይነት ቪዲዮ ነው መስራት ያለባችሁ። እኛ በ editing ነው የምንሰራው፣ editing ስናስገባስ ልትሉኝ ትችላላችሁ። ግን በ editing ም ጊዜ የራሱ የሆነ ህግ አለው። Editing የራሱ የሆነ composition አለው፣ የቱ ጋር placement አለው እና color ኦችንም በጣም አደበላልቃችሁ መጠቀም የለባችሁም። የራሱ የሆነ pattern አለው። ስለዚህ ልታዩት የምትችሉትን ቪዲዮ መቅረጽ መቻል አለባችሁ። አብዛኞቻችሁ ጀማሪ ስትሆኑ እኔንም ጨምሮ በጣም አሪፍ ቪዲዮዎችንም አልሰራንም። እኔ ቲክቶክ ላይ ስጀምር በጣም የተበላሸ ቪዲዮዎችን ነበረ የምሰራው። አሁን ግን እያሻሻልኩ መጥቻለሁ። ድሮ ሰራቸው የነበሩ ቪዲዮዎችን ስንመለከት እኔ ራሱ እንዴት እነዚህን ቪዲዮዎች አይቼ እለቃቸዋለሁ ብዬ አስቤ ነበር። ድሮ ቪዲዮ ስለቅ እየገመገምኩ ነበር የምለቀው። ግን ስገመግም እንዴት አላያቸውም እንደዚህ አይነት ስህተቶችን ብዬ በጣም እገረማለሁ። እውር አድርጎ የነበረ ቪዲዮ በጣም አሪፍ ቪዲዮ ሆኖ ነበር ለእኔ የሚታየኝ። ግን ኋላ ኋላ ተመልሼ መለስ ብዬ ሳየው እየተገረምኩባቸው ነው ያሉት። ስለዚህ እናንተም እንደዚህ አይነት ነገር ሊያጋጥማችሁ ስለሚችል ቪዲዮአችሁን ከልባችሁ ማየት መቻል አለባችሁና ሰዎች የሚሰጧችሁን አስተያየቶች ተቀብላችሁ natural የሆነ ሰው ሊመለከተው የሚችል ቪዲዮ በደንብ መስራት መቻል አለባችሁ። ከዛም ውጭ ደግሞ ሰው ሊቀበለው የሚችል ድምፅ መሆን አለበት። ምክንያቱም ድምፁ በጣም አስፈላጊ ነገር ነው። ይህንን ቪዲዮ እየተመለከታችሁ ያላችሁ ድምፁ እየተሰማችሁ ስለሆነ ነው። ድምፁ ባይሰማችሁ ወይ ደግሞ የሚረብሽ ነገር ቢኖር፣ distract የሚያደርግ ነገር ቢኖር፣ ቀልባችሁን የሚሰርቀው ነገር ቢኖር አታዩትም ነበረ። ግን ያው ጸጥ ያለ ነገር እኔ ብቻ ስለሆንኩ የምሰማችሁ አሁን ቪዲዮን እያያችሁት ነው። Natural የሆነ clean creator ነው መሆን ያለባችሁ ያልኳችሁ ለዚህ ነው። ጽድት ያሉ ነገሮችን ነው ማቅረብ መቻል ያለባችሁ። Edit ስታረጉ sound ብታስገቡ ራሱ በደንብ control ማድረግ መቻል አለባችሁ። ከሱ ቀጥሎ ደግሞ ማድረግ ያለባችሁ ሁለተኛው ነገር value ያለው content መስራት መቻል አለባችሁ። Value ያለው content በጣም አስፈላጊ ነው። ከምታስቡት በላይ የሚያስፈልግ ነገር ነው። እናንተ የእኔን ቪዲዮ እያያችሁት ያላችሁት የሆነ value ያለው ነገር እየሰጧችሁ ስለሆነ ነው። ዩቲዩብ ልትጀምሩ ከሆነ ልትጀምሩ ካሰባችሁ እናንተን ሊጠቅማችሁ የሚችል ነገር እየሰጧችሁ ስለሆነ እናንተ እየተመለከታችሁኝ ነው። ይሄ ማለት ደግሞ እናንተን እየጠቀምኳችሁ ነው፣ value provide እያረኩ ነው ማለት ነው። ስለዚህ እናንተም በቪዲዮአችሁ ግዴታ value ሊኖረው ይገባል። በጣም በተደጋጋሚ የተናገርኩት ነገር ነው። Value የሌለው ነገር ከምትሰሩ ባትሰሩ ይሻላችኋል። ድካም ብቻ ነው። ስለዚህ ቪዲዮአችሁ ግዴታ የሆነ core point ሊኖረው ይገባል፣ ጠቀሜታ ሊኖረው ይገባል። ለሆኑ ሰዎች በጣም useful መሆን መቻል አለበት። ስለዚህ value ግዴታ ነውና ይህንን value አስጠብቃችሁ መቆየት መቻል አለባችሁ። Value ያለው ነገር በምትሰሩበት ጊዜ የምታገኙት ዋነኛው ጥቅም ደግሞ የእናንተ watch time ይጨምራል። Watch time ማለት እያንዳንዱ ሰው የሚያይበት ደቂቃ ተደምሮ የሚመጣው ሰዓት ነው። እሱ time በጣም ነው የሚጨምረው። Monetize ለመሆን ሁላ 4000 watch hour ያስፈልጋችኋል። እሱን ነገር ለመሙላት እናንተ value ያለው content መስራት መቻል አለባችሁ። አንድ ቪዲዮ value ከሌለው 50 ሰከንድ ወይ 30 ሰከንድ ወይ ደግሞ አንድ ደቂቃ ነው ቢታይ maximum የሚታየው።
ግን value ያለው content በምትሰሩበት ጊዜ አንድ ሰው በ average 5 ደቂቃ 10 ደቂቃ ሊያያችሁ ስለሚችል የእናንተን watch time በጣም ነው የሚጨምርላችሁና ቶሎ monetize ማድረግ ትችላላችሁ። ከዛ ውጪ ደግሞ ታማኝነትም ትገነባላችሁ። ለምሳሌ አሁን አንድ ቪዲዮ ሰርታችሁ trust build ማድረግ መቻል አለባችሁ። ይህ ቪዲዮ ለአንድ ሰው ከጠቀመው value ካለው ይጠቅመዋልና ከጠቀመው ሌላ ጊዜ የእናንተ thumbnail ሲመጣለትም ቀጥታ ነው የሚነካው፣ ምክንያቱም ከዚህ በፊት ጠቅማችሁታል። ግን ባለፈው value ስታስተላልፉ value ካልሰጣችሁት ይህ ሰው ይህንን ቪዲዮ ድጋሚ thumbnail ኡ ሲመጣለት ጭራሽ thumbnail ኡን ነክቶ አይከፍተውም። ምክንያቱም ከዚህ በፊት እናንተ አባክናችሁበታል ጊዜውን። Value ማግኘት በነበረበት ጊዜ value ስላላገኘ ከእናንተ ምንም ነገር ቀጣይ አይጠብቅም። ጭራሽ scroll ነው የሚያደርጋችሁ፣ ሪፖርቱን ላያደርጋችሁ ይችላል ማለት ነው። ስለዚህ value ያለው ነገር ግዴታ ያስፈልጋችኋል፣ monetize ለመሆንም ጭምር ማለት ነው። ቀጣይ ማድረግ ያለባችሁ ነገር ደግሞ እናንተ consistency ያስፈልጋችኋል ግዴታ። Consistency ሶስተኛው ዋና ነገር ነው። ምክንያቱም እናንተ consistent ሆናችሁ በምትሰሩበት ጊዜ አሪፍ ቪዲዮችን እያሻሻላችሁ ትመጣላችሁ። ከዛም በላይ ደግሞ እናንተ value ኣችሁን ልትገነቡ የምትችሉት በ consistency ነው። ከዚህ በፊት የማታውቋቸውን እውቀቶች ታገኛላችሁ። ማስተላለፍ የምትችሉበትን መንገድ አሻሽላችሁ ስለምትመጡ consistency በጣም ጠቃሚ ነገር ነው። Consistency ን ደግሞ በጣም ለየት የሚያደርገውና ጠቃሚ የሚያደርገው ነገር አልጎሪዝሙ እንዲወዳችሁ የሚያደርገው consistency ነው። ተከታታይ በምትሆኑበት ጊዜ የዩቲዩብም አልጎሪዝም ይሁን የቲክቶክም ይሁን የኢንስታግራም አልጎሪዝሙ ይወዳችኋል። በቃ የእናንተ ቪዲዮ ሲመጣለት view እንዲያገኝ ያደርጋል፣ ተመልካች እንዲያገኝ፣ reach እንዲያገኝ፣ በደንብ engage እንዲያደርጉ ያደርጋችኋል ሁላ። ስለዚህ አልጎሪዝሙ እንዲወዳችሁ ማድረግ ያለባችሁ ዋነኛ ነገር consistent ሆናችሁ መቆየት ነው። በተለይ ጀማሪ creator ኦች consistency በጣም ነው የሚያስፈልጋችሁ። እናንተ consistency ከሌላችሁ ለምንድን ነው ቆይ እናንተ ዛሬ ፖስታችሁ ነገ ማትፖስቱ ከሆነ አልጎሪዝሙ የእናንተ ቪዲዮ ለሰዎች የሚያዳርሰው? ነገ ጥላችሁት ብትሄዱስ ገንዘብ ስታገኙ? ስለዚህ ስለማያምናችሁ አልጎሪዝሙ ራሱ አልጎሪዝሙን ለማሳመን ማድረግ ያለባችሁ ምርጡ ነገር እናንተ consistent ሆናችሁ መቆየት ነው ማለት ነው። Consistency ን ደግሞ በጣም እንድትተገብሩ የሚያስገድዳችሁ ነገር fast growth ከፈለጋችሁ consistent መሆን ግዴታ ነው። በየቀኑ ምትፖስቱ ከሆነ በየቀኑ ሳትዘሉ መፖሰት አለባችሁ፣ ፈጣን የሆነ እድገት እንዲኖራችሁ ማለት ነው። በየሳምንቱ ምትፖስቱ ከሆነ በየሳምንቱ ተከታታይ ሆናችሁ መፖሰት መቻል አለባችሁ። የሆነ ወጥ የሆነ rhythm ሊኖራችሁ ይገባል፣ ምት ሊኖረው ይገባል። በየቀኑ በየሁለት ቀኑ ምትፖስቱም ከሆነ እንደዛው ሊሆን ይገባል ማለት ነው። በየሳምንት አንዳንድ የሚፖስት ሰው ይሻላል፣ አንድ ቀን እየዘለለ አንድ ቀን ከሚፖስት ሰው ማለት ነው። ብዛት እኮ ያኛው ሊበልጥ ይችላል፣ ግን በየሳምንቱ አንድ የሚፖስተው consistent ስለሆነ፣ ቋሚ ስለሆነ፣ ቀጣይነት ስላለው፣ አልጎሪዝሙም ስለሚያምነው በደንብ perform ያደርጋል። ያቺ አንድ ቪዲዮ በሳምንት የሚለቃት የተሻለ result ያይበታል ማለት ነው። ስለዚህ consistency በጣም የሚያስፈልጋችሁ ነገር ነው። መልመድ ያለባችሁም ነገር consistency ነው። ከውስጣችሁ ጋር ሊዋሃድ ይገባል። ስለዚህ consistent ሆናችሁ በምትችሉት አቅም መቆየት አለባችሁ። አሁን ወደ አራተኛው ነገር ደርሰናል። አራተኛው ነገር ደግሞ የእናንተን አሪፍ የሚባል niche ነው መስራት ያለባችሁ። Niche ማለት የእናንተ category ነው፣ መወዳደሪያ ዘርፍ ነው። እናንተ ብቻ የምትሰሩት ነገር ማለት ነው። እናንተ ብቻ የምትሰሩት ነገር ስላችሁ በአጠቃላይ የእናንተ ቻናል የሚሰራው ነገር ለማለት ፈልጌ ነው። ለምሳሌ አሁን እኔ ስለ content creation ነው በዚህ ቻናል በዋናነት የምሰራው። ስለዚህ content creation የኔ niche ነው ማለት ነው። ስለዚህ እናንተ መምረጥ ያለባችሁ niche ሰው የሚፈልገውን ነገር ነው። ዩቲዩብ ላይ መጥፎ የሚባል idea የለም፣ ግን መጥፎ የሚባል niche አለ። Account ኣችሁ በደንብ perform እንዲያደርግ የሚያደርገው niche ኣችሁ ነው። ጊዜው የማይፈልገው፣ ሰው የማይፈልገው፣ አብዛኛው ሰው የማይፈልገው፣ አብዛኛው ሰው ባይፈልገው እንኳን የተወሰነ society ሊፈልገው የማይችል content ከሰራችሁ እንዴት view እንዲያገኝ ትጠብቃላችሁ? ስለዚህ niche ኣችሁን ማስተካከል አለባችሁ። Niche ኣችሁን ካስተካከላችሁ በኋላ ሰው የሚወደውም እናንተ የምትወዱትም መሆን አለበት። እናንተ ምክንያቱም የማትወዱትን ስራ ከሰራችሁ ቅድም ትታችሁ ዩቲዩብ ጀምሩ ካልኳችሁ ስራ በምን ተለየ? ስለዚህ እናንተ የምትወዱትን content ነው መስራት ያለባችሁ። እናንተ ከምትወዱትም ውስጥ ሰው የሚወደው ነው መስራት ያለባችሁ። ካለበለዚያ ምንም ጥቅም አታገኙበትም። ምናልባት ገንዘብ ልታገኙ ትችላላችሁ፣ ግን እናንተ የማያስደስታችሁን ስራ እየሰራችሁ ገንዘብ ብታገኙ በቋሚነት ስለማትቀጥሉት ገንዘቡ ራሱ በአንዴ ጠፍቶ ያልቅባችኋል ማለት ነው። ስለዚህ እናንተንም የሚያስደስታችሁ ሰውንም የሚያስደስተው niche መምረጥ አለባችሁ። በመቀጠል ደግሞ idea የማያልቅበት niche ነው መምረጥ ያለባችሁ። ለምሳሌ አሁን እኔ አንዳንዴ idea እቸገራለሁ። ስለዚህ real life experience ኦቼን አምጥቼ share አደርጋችኋለሁ ማለት ነው፣ እኔ ረጅም ጊዜ ስለሰራሁ። እናንተ ግን አሪፍ የሆነ niche ከመረጣችሁ idea መቼም አትቸገሩም። በየቀኑ ብትለቁ እንኳን እናንተ idea ችሁ የማያልቅበት niche ከሆነ በየቀኑ መልቀቅ ትችላላችሁ። አዳዲስ idea ዎችን ታገኛላችሁ፣ ሰውም ተቀባይነት ታገኛላችሁ ማለት ነው። ስለዚህ የ niche ኡ አይነት የ idea ውን ብዛትም ሊገድበው ይችላል። ስለዚህ consistent ሆናችሁ እንድትቆዩ ሁላ የሚያደርጋችሁ የ niche አመራረጣችሁ ወሳኝ ነው። Idea የሚያልቅበት ከሆነ በየቀኑ መፖሰት ትችላላችሁ። ከዛ ውጭ ግን እናንተ idea የሚያልቅባችሁ ከሆነ ግን በሳምንት አንዴ እንኳን መፖሰት እያቃታችሁ ይመጣል። ስለዚህ consistency ያችሁን ይቀንሷል ማለት ነው። እሱ ደግሞ የምታድጉበትን ፍጥነት፣ ታማኝነታችሁን፣ ለአልጎሪዝሙ እንዲወዳችሁ የሚያደርገውን ነገር ስለሚያሳጣችሁ አሪፍ የሆነ niche እና idea በደንብ የምታገኙበትን niche ምረጡ ማለት ነው። ከዛ በተጨማሪ አሁን እየሄድን ያለነው ወደ አምስተኛው ነገር ነው። አምስተኛው ነገር ደግሞ ጀማሪ ስትሆኑ በብዛት እየተሳሳታችሁ ያላችሁት ነገር ነው። Editing እና thumbnail graphics design ማለት ነው። Editing ላይ በጣም ብዙዎቻችሁ እየተሳሳታችሁ ነው። የማይሆን sound ታስገባላችሁ፣ የማይሆን transition ዝም ብላችሁ ድብልቅልቅ ታረጉታላችሁ። የሆነ ዩቲዩብ ላይ ያለው አብዛኛው audience calm ነው፣ በቃ የሆነ የተረጋጋ ነገር ነው የሚፈልገው። ስለዚህ እናንተ ደግሞ ዝም ብላችሁ የሆነ ግው የሚል sound አለ፣ የሆነ transition ይገባበታል፣ text ኡ ከፍ ሲል የሆነ ነገር ይመጣል፣ የሆነ ድምፅ ይመጣል፣ የሆነ የሚረብሹ ቀለማቶች ይደባለቃሉ በ editing። እሱ ነገር በጣም ጀማሪዎቹ ላይ በጣም ነው አተኩሬ የማየው። አሁን በጣም አሪፍ editing የሚሰራባቸው ቪዲዮዎች አይታችሁ ከሆነ ጽድት ያሉ clean ናቸው፣ pattern አላቸው፣ ኦዲዮዎቹ ምት አላቸው። ከዛም ውጪ color ኡ ራሱ pattern አለው። የሆነ ወጥ color ነው ይዘው የሚሄዱት። Editing animation ኑ ሁላ ከፍ ሲል ዝቅ ሲል የሆነ እንቅስቃሴ ሁላ rhythm አለው። ስለዚህ አይረብሽም፣ የዩቲዩብን audience ይመጥናል ማለት ነው። እናንተ ግን የሆነ እንደ short form content ዝም ብላችሁ ታፈጣጥኑታላችሁ ምናምን፣ እሱ ድሮ የቀረ ነገር ነው። Editing ኣችሁን በቻላችሁት አቅም smooth እና pattern ያለው ጽድት ያለ ነገር ነው ማድረግ መቻል ያለባችሁ። እነሱን ነገሮች መቀነስ መቻል አለባችሁ። ከዛ በዘለለ ደግሞ thumbnail ኣችሁ የሚነካ thumbnail መስራት መቻል አለባችሁ። ሰው ልክ እንዳየው ተረድቶት የሚነካ thumbnail፣ ብዙ ማጨናነቅም የለባችሁም። Simplistic ማድረግ መቻል አለባችሁ። የሚነበብ ማድረግ መቻል አለባችሁ። ለአብዛኛው ሰው ሳያነበውላ መረዳት የሚችል ማድረግ አለባችሁ። ካነበበውም በኋላ title ኡን ቀጥሎ እንዲያነበው ማድረግ የሚችል መሆን አለበት። ከዛ በኋላ ደግሞ አጠቃላይ idea ው CTR የሚባለውን ነገር የሚጨምር thumbnail ማድረግ ነው። CTR ማለት click through rate ነው። ለአንድ ሰው ይህ ቪዲዮ ዝም ብሎ ከመጣለት በኋላ የሚነካበት rate CTR ይባላል። 10% CTR ያለው ቪዲዮ ማለት ለ100 ሰው ይህ ቪዲዮ ቢቀርብ 10ዎቹ ሰዎች ነክተውታል ማለት ነው። ስለዚህ ይህ thumbnail አሪፍ ነው። አሪፍ thumbnail የሚባለው CTR ኡ ከፍ ያለ ነው። CTR ኡን ከፍ ለማድረግ ደግሞ አሪፍ የሆነ የ thumbnail design ያስፈልጋችኋል ማለት ነው። አሪፍ የሆነ የ thumbnail design ደግሞ አንዳንድ ነገሮችን require አድርጋችኋል። የ graphics design skill ይጠይቃችኋል። ግን እናንተ ይሄንን ነገር just ተምራችሁ በቀላሉ በስልካችሁን ለመስራት የምትችሉት ነገር ስለሆነ በቀላሉ ይሄንን ነገር በማስተካከል ብቻ የ thumbnail ችግር ያለበት፣ የ CTR ችግር ያለበት ቪዲዮ ካላችሁ እንደዚህ አይነት ኮርሶችን የ graphics design ተምራችሁ የራሳችሁ thumbnail በራሳችሁ በስልካችሁ ራሱ ጽድት አድርጋችሁ ሰርታችሁ CTR ከፍ ያለ ቪዲዮ ማድረግ ትችላላችሁ ማለት ነው። አሁን የነገርኳችሁ አምስት ነገሮች ላይ በደንብ ማጠንጠን መቻል አለባችሁ። እነዚህ ነገሮች ካደረጋችሁ ዩቲዩብ ላይ በጣም ፈጣን የሆነ እድገት ይኖራችኋል ማለት ነው። እንደዚህ አይነት ኮርሶችን የሆነ የተከፈሉባቸው ናቸው፣ ግን ከ master class ቀንጨብ ያለና አነስ ያለ ለሰው የሚፈልገውን ነገር ብቻ የሚሰጥ ቪዲዮ ነው የሰራሁላችሁ። ይህ ቪዲዮ እንደተመቻችሁ ጭራሽ ምንም ጥርጥር የለኝም። ሁላችሁም ተመችቷችኋል። ስለዚህ like ማድረግ እንዳትረሱ። እንደዚህ አይነት በጣም ጠቃሚ የሚባሉ ቪዲዮዎችን ደግሞ በየሳምንቱ እለቃለሁና እንደዛ ልክ ስለቅ እንዲደርስላችሁ notification እንዲመጣላችሁ የቻናላችን አባል ይሁኑ ማለት ነው። እንደዚህ አይነት አሪፍ አሪፍ ቪዲዮዎችን ታገኛላችሁ። የቻናላችን አባል በመሆን በጣም በቀላሉ አሪፍ ቪዲዮዎችን ታገኛላችሁ። እስከምንገናኝ ድረስ ሰላም ቆዩኝ።